Wow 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 wow! ተውፊቅ ተውፊቅ፣ እንኳን ደስ ያለህ፣ እንኳን ደስ ያለህ። የሰው ልጅ በልብሱ አይለካም፣ ባለባበሱ አይለካም። ተውፊቅ መብሩክ ብያለሁ። በጣም ደስ ብሎኛል። ደስታ ደስታ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እናንተስ? ሁሉም ሰላም? ከእኔ ጋር አልሐምዱሊላህ። ዛሬ ብቅ ብያለሁ። ብቅ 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 ብለናል። እሺ ዛሬስ ምን ነው ልትሉኝ ትችላላችሁ። ተውፊቅ በኪራይ ቤት ነበር የሚኖረው። ተኪራይ ቤት ወጥቶ የራሱን ቤት ገዝቶ የራሱን ቤት ጓደኞቹን ሁሉንም ሰብስቦ ፏፏ ዘና በቃ እናቴ ሸብረቅረቅረቅረቅ የኢትዮጵያ ዩቱበሮች ጋር ማለት ነው። ፏፏፏፏፏፏ እዚህ ልበት ዋለ እናቴ ዋኑሮ ፏ ይበል። ግን አንድ ነገር ቅር ብሎኛል። ሶፊ ጋር አብረህ ሆነህ ቢሆን በጣም ደስ ይለኝ ነበር፣ በጣም ማለት ነው። አሁንም ደግሞ ተስፋ አለኝ አብራችሁ እንደምትሆኑ በጣም ሙሉ ተስፋ አለኝ። ፍቅራችሁን መልሶ እንደ በፊቱ አንድ ላይ ሆናችሁ የምናያችሁ ያድርገን እላለሁኝ። ተውፊቅ በድጋሚ እንኳን ደስ ያለ። ምክንያቱም የሰው ልጅ በልብሱ በምኑ አይለካም። ብዙዎቹ ተውፊቅ ዱርዬ ነው፣ ተውፊቅ ምናምን ምናምን ይላሉ። ተውፊቅ ግን ጠንካራ ሆኖ ጀግና ሆኖ አሳይቷል ማለት ነው። አያችዋ የሰው ልጅ እንደፈለገ በመሆን እንደፈለገ ጓደኛ ብሎ በመጠጋት እዛ እዚህ እያለ ለስራ ነው፣ ዩቱብ ስራ ስለሆነ ለስራው ብሎ ያን ነገር ባረገ ተውፊቅ ዱርዬ ነው ሲባል ነበር። ግን እሱ ጎበዝ ጠንካራ ሆኖ በይፋ አሳየ። የልፋቱ ውጤት ጀግና እዚህ ደርሶ ቤቱን አስመርቆ ፏፏፏፏፏፏፏ ዘና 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 ብሏል። እዚህ መሀል ላይ ግን ማሪና በድግሱ መሀል ምን ከየት መጣች ከየት መጣች ተታይቱን ተላይ አይታወቅም። በቃ እናትዬ ተውፊቅዬ አለችው። ተውፊቅዬ እኔ እኮ ተሞት ተርፌ ኩሩርክስ ምንድን ነው የሚባለው መድኃኒት ጠጥቼ ሙቼ ነበር፣ ግን ተሞኩኝ ተነስቼ ነው ተሞት ብላ ተውፊቅን አልኳችሁ። ዋዋዋዋው እቅፍ ነዋ በቃ ጠምጠምጠምጠም እናቴ አበደን አለቅም ማለች አለቅም ማለች። እንደው ከዛ ኧረ ቤቱ ያምራል ትል ጀመር። ምን ነው እኔ እኮ መጣሁ፣ ምን ነው ቤቱም ቤቴ ነው ሰርቼ እበላለሁ አለች። አዎ ግን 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 ሶፊ ጋር ሰላም ያስታርቃችሁ፣ አብራችሁ እንደምትሆኑ ሙሉ ተስፋ አለኝ። አብራችሁ እናያችሁ ኢንሻአላህ። አንተም ወደ ራስ ተመልሰህ አብራችሁ እንደምትሆኑ ሙሉ ተስፋ አለኝ። በጣም ደስ ብሎኛል። እውነት የሰው ደስታ ነኝ ያስደስተኛል ከምንም በላይ ማለት ነው። የሰው ደስታ የማያስደስተው ሰይጣን ነው። እና ተውፊቅ አንተ ጠንክረህ አሳይተሃል ማለት ነው። እና ወንዶች የሚለኩት ወይ የሆነ ምናምን ምናምን የሚቀብ እናቴ እና አይነት ሰው ኃይለኛ ነው። ገባችሁ? አላማ ነው። ምክንያቱም ከዚህም ሲሄድ አላማ አድርጎ ነው የሄደው። ከዚህ ሀገሬ ብሰራ ይወጣኛል፣ ሀገሬ ጠንክሬ እሰራለሁ ብሎ ነው ስዑዲን የመሰለ ሀገር እንጂ ስዑዲ ዘና ብሎ እየኖረ ነበር። ለእሱ ምንም አልሆነም። አገር ሂዶ ግን ቤቱንም ሰርቶ ፏፏ ብሎ ለመኖር ቤቱ የደስታ የጤና የፍቅር ያርግልን። በሰላም ወልደህ ከብደህ ልጆችህ ጋር ሚስትህ ጋር እምትደሰትበት ያርግህ። ውድ ወንድሜ እወድሃለሁ። አንተም ወድህ ወንድሜ ነህ፣ የአኼራ ወንድሜ ነህ እና ደስታህ ደስታዬ ነው። በጣም ደስ ብሎኛል።
አሁን ግን ሶፊን ወደ ቤት አስገባ። ሶፊ ብዙ ውጣ ውረድ አሳልፋችኋል፣ ሁለታችሁ ተሰርባችኋል፣ አንተም እሷም ሳትሉ። ስለዚህ ማሪና አዎ ደስ ብሎኛል፣ ደስታውን ስለተካፈልሽ በጣም ማለት ነው። እና ሙሉ ጓደኞቹ እንደዚህ ነው ጓደኛ ማለት። አከበራችሁለት፣ አስደስታችሁት፣ ተሰበሰባችሁ፣ አጫወታችሁት፣ ለቤቱ ምርቃን አብራችሁ ሆናችሁ። ጓደኛ ማለት እንዲህ ነው። አያችሁ፣ በደስታም በሀዘንም የሚገኝ ጓደኛ እውነት ልብ ጓደኛ ነው። ፈጣሪ ንጹህ ጓደኛ ከልብ ጓደኛ ይስጣችሁ። እና ሀባይቢ ደስ ብሎኛል። እና ተውፊቅዬ በሰላም በጤና የምትኖር ያድርግህ። ከዚህ በላይ ከዚህ በላይ ከዚህ በላይ ሰርተህ እናይሃለን ኢንሻአላህ። ፎቅ በፎቅ ፎቅ የሰራህ እናይሃለን ኢንሻአላህ። እና ሀባይቢ የሰው ደስታ የሚያስደስተው ሁሉ በጣም ነው እናመሰግነው። ጓደኞቹም የእሷ አድናቆቱም ሁሉም በቃ እንኳን ደስ ያላችሁ ላለው ደስታዬን በጣም በጣም አያችኋ። እንደዚህ ነው የሰው ልጅ ደስታው። የሰው ልጅ ባለባበሱ እንትን የሚል ማለት ነው። እና በጣም ደስ ይላል። ከዚህ በላይ ኢንሻአላህ እንጠብቃችኋለን። ግን ደግሞ ተውፊቅዬ ወደ ራስ ተመልሰህ እንትናን ጋር የምትታረቅ ያርግህ፣ ሶፊን ወደ ቤትህ የምትመልሳት ያርግህ እላለሁኝ። መብሩክ ብያለሁ በድጋሚ በጣም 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 ደስ ብሎናል። እውነት የሰው ደስታ የማያስደስተው ምንድን ብቻ መሰላችሁ? ሰይጣን ብቻ ነው። ሰይጣን አዎ አያስደስትም፣ መቼም አይደሰትም። ሌላ ግን የሰው ደስታ የሚያስደስተው ሰው ነው። እና በጣም አድርጌ አመሰግናለሁ። እወዳችኋለሁ። በድጋሜ መብሩክ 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 ተውፊቅ እንኳን ደስ ያለህ። በጣም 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 ማለት ነው። እኔ እንጃ እውነት የሰው ልጅ በልብሱ አይለካም። አያችሁ፣ የሰው ልጅ በልብስ አይለካም። የሰው ልጅ በልብስ መለካት አይቻልም፣ ባካሄድ አይቻልም። የሰው ልጅ አንተ ጎበዝ ጠንካራ ሆነህ ቁም ነገር ስላሳየህ በጣም ጀግና ነህ። እንወድሃለን፣ እናከብርሃለን። አንተ ወደፊት የለፈለፈ ይለፍልፍ፣ አንተ መልካም ስራህን ቀጥልበት እልሃለሁኝ። እና በጣም ነው የማመሰግነው። እወዳችኋለሁ። እውነት እውነት እኔ እንጃ ማለት አንዳንዴ መልካም ስራ ሲሰሩ በጣም ነው የሚያስደስተውና እውነት ያስደስታል። ሐቂቃ ማለት ነው። የሰው ደስታ የማያስደስተው መቼም ሰይጣን ነዋ። እና በጣም ተደሰኩ ዛሬ እና መብሩክ አልፈልፈልፈልፈልፈ መብሩክ ብያለሁ።